ሰላም ጤና ይስጥልኝ ክቡራትና ክቡራን የጦቢያ ግጥም በጃዝ ቤተሰቦች፣ ይህ ጦቢያ ግጥም በጃዝ ከአርትስ ቲቪ ጋር በመተባበር ዘውትር በዚህ ሰዓት የምናቀርብላችሁ መደበኛ የኪነ ጥበብ መርሃ ግብራችን ነው። እንደምን ሰንብታችኋል ቤተሰቦቻችን? በያላችሁበት የከበረ ሰላምታችን እንዲህ እናቀርብላችኋለን። እንግዲህ እንደምናውቀው ኮቪድ-19 ወረርሽኝ በሀገራችን ከገባ 3 ወራትን አስቆጥሯል። በዚህ ወራት መካከል የጤና ባለሙያዎች የተለያዩ መልእክቶቻቸውን እያስተላለፉ ይገኛሉ። እንግዲህ እኛም ከኛ የሚጠበቀውን በማድረግ በመተግበር ሀገራችንና ቤተሰቦቻችን እንዲሁም ወገናችንን ለመጠበቅ የራሳችን ኃላፊነት እንወጣ መልእክታችን ነው። ጦቢያ ግጥም በጃዝ ከተመልካች በሌለበት የቀረጻቸው ስራዎች መካከል የተወሰኑትን በመጋበዝ ከእናንተ ጋር አብረናችሁ እንቆያለን። በያላችሁበት በድጋሚ መልካም ቆይታ።
ልመድ ወይም እበድ። ከተሸበሸበ ገጹ ከሚናገር ያረጀ ዝምታ፣ ታሪክ ተከናንቦ ርቆ ከሄደ ካለፈ ትዝታ፣ ልባሞች ካነጹት ዛሬን ከፈጠረ ከክብር እጀታ፣ የሚቀዳ እውነት የጠፋ ይመስል ታስሮ በስሞታ፣ ከምናብ አፋፍ ጥግ ከስሜት ስር በራፍ ከልብ አድማስ ማዶ ከህሊና ደጃፍ የሻገተ ስብከት ትርጉም የለሽ ቅኔ የሳሳ ቅዳሴ የሻከረ ዜማ የቆረፈደ ቃል የማይጥም ውዳሴ፣ ዘመን በመዘዘው የግዞት እርሻ ላይ እየተደለዘ ያለፈው ቋጠሮ የትላንቱ ክብር እየደበዘዘ በእርግማን መረቅ ምድሪቱ ተኩላ ሰማይ ተቀንድቦ የስማችን አርማ የክብራችን ክዳን በግፍ ተነድሎ ከለስላሳው መሬት ከዘሮቹ መሃል ከለማፈሩ ስር በምስኪኖች ደሴት የረከሱ እጆች በጋረዱት አጥር በአረም ታጅበው እንክርዳዶች ሁላ ከመቃብር ቆመው የአሽሙር ዝንጣፊ የለበጣ ሐዘን በአዞ እምባ ገምደው በታጠረ ወሰን ከለምለሙ በታች ከአፈሩ መሃል ለስንዴ ሙት ዓመት በላኩት እምባ ድርቅ ግብር ሊቀበሉ ዝክር ተቀምጠዋል የሚል አንቀጽ አይቶ በዘልማድ ደጃፍ በተዘረጋ ሰልፍ አውቆ እንደማያውቅ ገብቶ በመሸነፍ ሁሉም ገባኝ ብሎ ነፃ መውጣት ሲቻል የኔ ልብ ዛሬም ከሰልፏ ፈንግጦ ተግቶ ይጠይቃል። ለምን? በምስኪኖች መንገድ በቅንነት መደብ በደጋጎች ምድር ተዘርግቶ ካለ ቀጥ ያለ ጎዳና ካደራበት ፍቅር በላይ አስበልጠው አቋራጩን መርጠው ጥጉን የናፈቁ በህሊና ወደብ በልብ ማህደር ተስፋ ያልሰነቁ ሐቅን የሚገድፉ ዜማቸው ቅጥ ያጣ የዛሬ ቅኝቶች በሄዱበት ቅያስ ቀልጠው የሚቀሩ የነገ ተረቶች የደራጎን ሰንደቅ የወረት ልሂቃን የጲላጦስ በሮች ትዕግስት ያረቀቀው የጽናት ማሳ ላይ ክብራቸው ሳይበቅል ስማቸው ሳይኳል ፍሬውን ሊጋሩ ከኢዮብ ደጅ ላይ በድፍረት ቆመዋል የሚል አንቀጽ አይቶ በዘልማድ ደጃፍ በተዘረጋ ሰልፍ አውቆ እንደማያውቅ ገብቶ በመሸነፍ ሁሉም ገባኝ ብሎ ነፃ መውጣት ሲቻል የኔ ልብ ዛሬም ከሰልፏ ፈንግጦ ተግቶ ይጠይቃል። ለምን? በከሳ ስሜት ዳር በፈርዖን ጫንቃ በከተመች ዓለም በዘመን ሰሌዳ ጎልታ የተሳለች በደማቁ ቀለም በልታ ሳትጠግብ ለሆዳቸው ብለው ልጆቿ የረሷት የነሱ ሳይሞላ መራቧን ላያዩ በጠዋት የገፏት ከአብርሃም ጉያ ከሳራ መደብ ላይ የተፈለቀቀች ከዳዊት በገና ከቅኝቱ ቃና ማልዳ የፈሰሰች ከሊቃናት ቅኔ መሃል የማትጠፋ አንዲት እናት አለች።
ከሆዷ በወጣ ስንጥርጣሬ እሳት እየተቃጠለች፣ ፍቅሯ የማይቀንስ ለለኮሳት ልጇ ውሃ እየሆነች ሕይወት የምትገፋ በእርዛት ሸራ ዛሬም የተሳለች የሚል አንቀጽ አይቶ በዘልማድ ደጃፍ በተዘረጋ ሰልፍ አውቆ እንደማያውቅ ገብቶ በመሸነፍ ሁሉም ገባኝ ብሎ ነፃ መውጣት ሲቻል የኔ ልብ ዛሬም ከሰልፉ አፈንግጦ ተግቶ ይጠይቃል። ለምን? ከስሌቱ ወደብ ከወኔው ፍም አስኳል አብዝቶ እየቀዳ ፍቅሩን ያወረሳት፣ ስለ ስሟ ኖሮ ስለ እሷ ሲል ሞቶ ክብሩን ያለበሳት፣ የልቡ ምህላ የህሊናው ቋንቋ የውስጡ ምርኮኛ የስሜቱ እርከን የዘመኑ ቀለም የነፍሱ መገኛ የሆነች ሀገሩ ስጥ ባሉት እጁ ላይ ደምቃ እንደተሳለች እንዴት በጠላት እጅ በባዕድ ሰማይ ላይ የኔ ያልኳት ፀሐይ ለምን ትጠልቃለች ብሎ ስላሰበ ያኔ በማለዳ ከዘመናት በፊት በክብሩ መድረሻ ከድል በራቀበት በሽንፈቱ ጥጋት በስሜቱ ማምሻ ቴዎድሮስ መቅደላ ላይ አፋፉ ላይ ቆሞ ጦቢያን በስስት በጭንቀት እያያት፣ የእትብቴን መሬት ከመዳፌ መሃል ፈልቅቀው ሲስቧት፣ በሀገሬ ትንፋሽ የታጠነች ነፍሴን ለምርኮ ሲመኟት፣ ይህንን አበሳ በቁሜ ከማየት ብሎ የጨለጣት አንድ ቁራጭ ጥይት ትርጉሟን ቀይራ፣ የጀግና ሰው ግብሩ ለያዘው ዓላማ ላመነበት ነገር ድቅድቁን ጨለማ አሳብሮ መሻገር እንጂማ ትርጉሙ የፈሪ ዱላ ነው የሞት መሰረቱ ሲጠና ሲሰፈር። ስለዚህ ውጤቱ የቴዎድሮስ ስንብት ራሱን የማጥፋት የመሞቱ ቀመር ለክብር አይደለም ወደ ሽንፈት ሄዷል የጥይቷ ሰፈር ብሎ የመዘነ፣ የነፍሱን ጀግንነት በሽንፈት የተካ፣ በውርደት ጠቅጥቆ በጥቅም የለካ ጥቁር ባለቅኔ ከሰው ሰበዝ ግድም ከመድረኩ መሃል በውዳሴ ሸንጎ በጭብጨባ ልሳን ቆሞ ይወደሳል የሚል አንቀጽ አይቶ በዘልማድ ደጃፍ በተዘረጋ ሰልፍ አውቆ እንደማያውቅ ገብቶ በመሸነፍ ሁሉም ገባኝ ብሎ ነፃ መውጣት ሲቻል የኔ ልብ ዛሬም ከሰልፉ አፈንግጦ ተግቶ ይጠይቃል። ለምን ብሎ ሲያስብ የመጣውን መንገድ ዞሮ እያማተረ፣ ያለበት ላይ ቆሞ ያልገባውን እውነት እየመረመረ የፈጠረው ዓለም የደረሰበት ጥግ እንዲህ ይል ነበረ። ፈተናዋን ችሎ ዓለም ላይ ለመኖር ያለው ሁለት መንገድ አስመስሎ መጓዝ፣ ቢገባም ባይገባም ሁሉም ገባኝ ብሎ መኖርን መላመድ፣ ወይም ይግባኝ ብሎ ለምን እስኪመለስ ለምን እስኪወደድ በህሊና ችሎት ፍርድ እየጠበቁ ጥጉን ይዞ ማበድ። ለምን?